የተወደዳችሁ ተመልካቾቻችን እንደምን አላችሁ? መወዳ መዝናኛ ላይ ነው የምንገኘው። የእህል ውሃ ሰዓት ላይ ነው ያለነው። እህል ውሃችን እንግዲህ በቀደሙ ሳምንታት አንዲት ሴት እርግዝና ስታስብ ምን አይነት ዝግጅቶች ማድረግ ይጠበቅባታል የሚሉ ሀሳቦችን እየተወያየን እንገኛለን። ዛሬ ደግሞ ከስነ ልቦና አንጻር ምን አይነት ዝግጅቶች ይጠበቃሉ፣ ከባለትዳሮች ልጅ ለመውለድ ሲያስቡ ምን አይነት ዝግጅቶች መደረግ አለባቸው የሚሉ ሀሳቦችን እናነሳሳለን። አብራችሁን ቆዩ። ዛሬ ሁለት ጠያቂ አንድ ተጠያቂ ይዘን መጥተናል። ቀደም ሲል ስናነሳሳቸው የነበሩ ከእርግዝና ጋር የተገናኙ ሀሳቦች ነበሩ። መለስ ብለን ትንሽ የሆኑ የሆኑ ነገሮችን ማስታወስ ሳይጠበቅብን አይቀርም። ለተመልካቾች ያነሳናቸውን ሀሳቦች ዳሰን ወደ ዝግጅቶች እንመጣለን።
ቢስሚላህ። ቀደም ባሉት ክፍለ ጊዜዎቻችን ላይ አንዲት ሴት እርግዝናን ስታስብ በመጀመሪያ physically እንዴት መዘጋጀት አለባት፣ ከ nutrition angle ም እንዴት መዘጋጀት አለባት የሚሉትን ነገሮች እየዳሰስን ነበረ። So I think የሆነ ግማሽ wing ብቻ ነገር ሆነን ቀርተን ነበረ። So አንዲት ሴት የመጀመሪያ ስትዘጋጅ ወይም ስታስብ አእምሮዋ ነው የሚያስበው ብለን እናስባለን፣ ወይም ጭንቅላቷ ነው ማርገዝን ሲያስብ የሚያስበው። ስለዚህ ይሄ ጭንቅላቷ ሲዘጋጅ እንዴት ማሰብ አለበት፣ so ምን ምን ነገሮችንስ ማሳለፍ አለባት የሚለውን ዛሬ I think እንዳስሳለን ብዬ አስባለሁ።
ራሱ ዝግጅት ይፈልጋል ወይ? ጉዳዩ ተፈጥሯዊ ነው። እኛ የምናመጣው የምንጨምረው ነገር የለም። አላህ ነው የሚሰጠን፣ አላህ ነው የሚከለክለን። ዝግጅት ይፈልጋል ወይ? ምን አይነት ዝግጅት ይፈልጋል? ዛሬ ስነ ልቦና ጉዳዮችን እናነሳሳለን። ስለዚህ ቆይታችንን እንጀምር።
ጥሩ።
ማሜ እንኳን ደህና መጣ። በድጋሚ ስለመጣ በጣም ደስ ብሎናል።
እኔም አመሰግናለሁ። I think በጣም አስፈላጊ የሆነ ርዕስ ነው። እንግዲህ ህይወት የሚጀምርበት ነገር ነው። ብዙ ነገሮችን ለማየት የሚያስችለን ርዕስ ነው። Pregnancy ወይም እርግዝና ብዙ ነገሮች የሚጀመሩበት ነገር ነው። ብዙ ነገሮች influence የሚደረጉበት ወይ ጫና ውስጥ የሚወድቁበት ነገር ነው። እንግዲህ እያነሳችሁት እንደነበረው ከአመጋገብ ጀምሮ ብዙ ለውጦች ያስፈልጋል። እርግዝና የአንድ ጊዜ የ9 ወር ስራ አይደለም አይደለ? እድሜ ልክ ሁሉ የሚወስድ ነው እና ጥሩ ርዕስ ነው የመረጣችሁት።
ጥሩ። ስለዚህ እርግዝና ከመፈጠሩ በፊት እንደ ቤተሰብ ሲያቅዱ፣ ማርገዝ ሲያስቡ ምን አይነት ዝግጅት ያስፈልጋቸዋል? እንዴት ሊዘጋጁ ይችላሉ?
እንግዲህ በጣም አስፍተን ካየነው አንዲት ሴት እናት መሆን የምትጀምረው ገና ከልጅነት ነው። አይታችሁ ከሆነ የ3 ዓመት የ4 ዓመት ልጆች የሚጫወቱት ራሱ በአሻንጉሊት ነው። እናት መሆንን ይለማመዳሉ አይደለ? Take care ማድረግን ይለማመዳሉ። ከዛ ነው የሚጀምረው። ሳይኮሎጂው እየተሰራ የሚሄደውም ከልጅነት ጀምሮ ነው። እርግጠኛ ነኝ ከአሁን በፊት አንስታችሁት ይሆናል። ለሚመጡት አካላዊ ለውጦች፣ ለሚመጡት pain ኦች ወይም ምቾት ማጣት፣ የእንቅልፍ መዛባት የምንላቸው ኋላ መሀል ላይ ስንገባ የምናነሳቸው ነገሮች ማሰብና ማስተንተን ያስፈልጋል። ከዛ በዘለለ ግን በጣም specific ስንሆን እርግዝና ከመከሰቱ በፊት የግዴታ መጠናቀቅ ወይም መቀየር ያለባቸው ነገሮች አሉ። አንደኛ ሱስ ካላት፣ ብዙ ጊዜ የአእምሮ እድገት ውስንነት የሚያጋጥማቸው ህፃናት አንደኛው ምክንያቱ፣ ብዙ ምክንያቶች ቢኖሩም አንደኛው ምክንያቱ እናትየዋ በፅንስ ጊዜ የምትጠቀማቸው ነገሮች ናቸው። እንግዲህ ሙስሊሞች ስለሆንን assume የምናደርገው
ከነዚህ ኮተቶች ነፃ
ነፃ ነን ነው። ግን reality ው ከዚህ በተወሰነ መልኩ ይለያል፣ ይኖራሉ። ሱስ ስንል ግን ይሄ እጽ አደንዛዥ ወይ ደግሞ አነቃቂ እጽ ብቻ ማለታችን አይደለም። ሰዎች እንግዲህ ሁላችንም ለራሳችን መጠየቅ ያለብን ምንድን ነው፣ ልጆቻችንን ለምሳሌ ኤሌክትሮኒክስ እንዳይጠቀሙ በምንጠይቀው ልክ እኛ እንጠቀማለን ወይስ አንጠቀምም ነው፣ ምናልባት ካልበዛ ነው። ስለዚህ አሁን ኤሌክትሮኒክስ መጠቀም ትንሽ የሱስነት ባህሪ አለው። ስለዚህ ልጄን እንደዛ ምል ከሆነ መጀመሪያ የራሴን ሱስ deal ማድረግ አለብኝ ማለት ነው። በማህበረሰባችን ከተለመዱት ነገሮች አንደኛው ጫት አይነት ነገሮች በተለያዩ ማህበረሰብ ውስጥ commonly የሚደረጉ ነገሮች ናቸው። ስለዚህ እነዛ አይነት ሱሶች ካሉ መጀመሪያ ቀድሞ deal መደረግ አለባቸው። ለምን? ለምሳሌ ጫትን ብንወስድ አንዲት ሴት በእርግዝና ወቅት ጫት የምትጠቀም ከሆነ ወይ ደግሞ ከእርግዝና በፊት ጫት የምትጠቀም ከሆነ ለመተው process ነው አይደለም የሚያስፈልገው። ስለዚህ ይህንን ለመተው በምትሞክርበት ጊዜ የራሱ የሆኑ complication ኖች፣ ውጣ ውረዶች አሉት፣ ሱስን መተው ማለት ነው። ይህንን ጨርሳ ካልመጣች ምንድነው የሚሆነው? የስሜት ውጣ ውረዷ pain ኑን ተጨማሪ ትልቁ ቅድም ያነሳነው ትልቁ የለውጥ pain ላይ፣ ህመም ላይ ይህንን ስንጨምርበት ይበልጥ አዳጋች ያደርገዋል ማለት ነው። ስለዚህ ሱስ ካለ የትኛውም ሱስ ቀድሞ deal መደረግ አለበት። አጉል ባህሪ ካለ ቀድሞ deal መደረግ አለበት። የእንቅልፍ routine ኣችን ራሱ የምንተኛበት ሰዓት፣ የምንነሳበት ሰዓት ቀድሞ ከእርግዝና በፊት ቢስተካከል በጣም አስፈላጊ ይመስለኛል። ሌላው ወላጆች ሁለቱምንም የሚመለከተው ምንድነው communication ኣቸው ነው። እቅድ ማውጣት በተወሰነ መልኩ እንዴት ነው ማድረግ ያለብን? እርግዝና ሲፈጠር የባህሪ ለውጦች ይመጣሉ፣ የስሜት መለዋወጦች ይመጣሉ። ምን አይነት ዝግጅቶች ያስፈልጉናል ብሎ መስማማት፣ ወንዱም ባልየውም ምን አይነት ነገሮችን expect አደርጋለሁ፣ ሴትዮዋም ምን አይነት ነገሮችን እጠብቃለሁ፣ ካንተ ምን አይነት ድጋፍ እፈልጋለሁ፣ እኔ ሲከፋኝ ምንድን ነው የምፈልገው ካንተ የሚለውን ለራሷን መጠየቅ አለባት፣ ማወቅም አለባት። አንዳንዴ ብዙ ሰዎች እንግዲህ commonly የሚፈጠረው አለመግባባት በእርግዝና ወቅት ሴቷ ስሜቷ ስለሚለዋወጥ የሚፈጠሩ ነገሮች አሉ። ባልየው እንዴት ማገዝ እንዳለበት አያውቅም አይደለም። Normally እንኳን ጥናቶች የሚያሳዩት አይደለም ወንዶች ሴቶችን ያላወሩትን መረዳት ሊችሉ አይደለም፣ ከሚያወሩት ራሱ 25% ነው ለመረዳት የሚችሉት ነው። ሌላው ለምሳሌ እንዴት ነሽ፣ ደህና ነሽ ብሎ ይጠይቃል። ብሎ ቢጠይቅ ደህና ነኝ ብትል ብዙ አይነት ደህና ነኞች አሉ አይደለም?
ሲያረግዙ ነው አይደል ይሄ የሚሆነው?
አረ ከእርግዝና በፊት ግን ለሱ የሚያውቀው እሺ ብሎ ስራው ነው የሚቀጥለው። ስለዚህ እነዚህ ነገሮች በግልጽ መቀመጥ አለባቸው። ከዛ በፊት ያሉ ፖለቲካዎች ካሉ ቀድሞ deal መደረግ አለባቸው። አለመግባባቶች ካሉ ቀድሞ deal መደረግ አለባቸው። ምን አይነት ነገሮችን ነው እገዛ ብዬ የምወስዳቸው? አንድ ሰው ለራሱ ማወቅ አለበት፣ ለትዳር አጋሩም ማሳወቅ አለበት። ስለዚህ እያገዝኩ እየመሰለኝ ምጎዳት ከሆነ ይሄ እኔ በጣም ጥረት እያደረግኩኝ ነው፣ ግን ደግሞ ጉዳት እያደረስኩኝ ነው። ስለዚህ እንደዚህ አይነት ክፍተቶች ብዙ ጊዜ ሊኖሩ ስለሚችሉ communication መስተካከል አለበት። ስለ እርግዝና በተቻለ መጠን ማወቅ አለባቸው። እንግዲህ ፈረንጆች አይታችሁ ከሆነ ብዙ መጽሐፍቶችን ያነባሉ። ስለ እርግዝና ብቻ የሚመለከቱ መጽሐፍቶች አሏቸው፣ ያነባሉ። እኛ ጋር እንደዚህ አይነት ባህል የለም። ግን መጠየቅ አስፈላጊ ነው። At least መጠየቅ አስፈላጊ ነው። ሰዋዊ የሆነው ግንኙነታችንን መጨመር አለብን። እገዛዎችን ማዘጋጀት አለብን። እርግዝና በጣም ከፍተኛ የሆነ ስነልቦናዊ ድጋፍ የሚያስፈልግበት ጊዜ ነው እና የሚያግዙን ሰዎችን ማወቅ አለብን፣ መረዳት አለብን። ምን አይነት ነገሮችን ነው እንትን ማለት ያለብን የሚለው አንደኛ መታሰብ ያለበት ነው። ሌላው የቤቱ environment አስፈላጊነት አለው። ሰላማዊ የሆነ environment ወይም አካባቢ ሰላማዊ የሆነ ስሜትን ይፈጥራል። ስለዚህ ሁሌም እነዚህን ነገሮች ማየት ይኖርባታል ማለት ነው።
ከሚኖሩበት ቤት ይቀይሩ
ከተቻለ። ቤት መቀየር እንደዚህ ቀላል ይመስልሻል? ብዙ መቀየር የሚችሉ ነገሮች ግን ይኖራሉ። ለምሳሌ ወደ መሀል ስንገባ እንቅልፍ መዛባት እናነሳለን አይደለ? የምተኛበት ቦታ አመቺ ካልሆነ፣ ጸጥታ ከሌለው ምናምን ግምት ውስጥ መግባት አለበት። ሰዎች እኮ አንድን ነገር ለማምረት ብዙ ቦታዎችን consider ያደርጋሉ አይደለ? ሰው የሚሰራበት ደግሞ ከሆነ የቻልነውን ያክል ለውጥ ብናመጣ የሚገባው አይነት ኢንቨስትመንት ነው እና እነዚህን ነገሮች ማህበራዊ ዝግጅት ያስፈልገዋል፣ ስነልቦናዊ ዝግጅት ያስፈልገዋል። ፍርሃት ምንድን ነው? ጭንቀት ምንድን ነው? ድብርት ምንድን ነው? መነጫነጭ ምንድን ነው? አንዳንድ training ኦችን ስንሰጥ emotion ን መረዳት፣ ስሜትን መረዳት ብለን ሰዎች በፊታቸው የሆነ ስሜት እንዲያሳዩ ሌላው ሰው እንዲገምት እናደርጋለን እና ብዙ ሰው even ሴቶችም ወንዶችም ስሜትን የምንረዳ ነው አይደል የሚመስለን? አይደለም የሌሎችን ሰዎች ስሜት፣ የራሳችን ስሜት ራሱ የመረዳት አቅማችን ከምናስበው በላይ በጣም ዝቅተኛ ነው። አንዳንዴ አይታችሁ ከሆነ ሰዎች ምን ሆነህ ነው የተናደድከው ትሏቸዋለች። አልተናደድኩም፣ ምን ሆንኩኝ ምናምን ይላሉ አይደለ? Tone ኡ ራሱ እንደተናደደ ያስታውቃል። ግን እሱ አላወቀም። በቃ ምክንያታዊ እንደሆነ ነው የሚያስበው ማለት ነው። ስለዚህ ጭንቀት ምንድን ነው፣ ፍርሃት ምንድን ነው የሚለውን ነገር ማሰብና ምን አይነት ነገሮች ያግዙኛል፣ ስፈራ ምን መባል ነው የምፈልገው። ብዙ ጊዜ አለመስማማት የሚፈጥረው ምንድን ነው? አንድ ሰው ሲፈራ እኛ የተለመደው ነገራችን ምንድን ነው? አይዞህ ምንም አያስፈራ ምናምን አይደለ? በተለይ ወንድ ከሆነ ግን እንደዛ መባል የእውነት ያግዘዋል ወይ ነው ያ ሰው። እንዴ አይዞህ አትፍራ ማለት እኮ እያስፈራ ያለው ነገር የሚያስፈራ አይደለም ማለት ነው። ግን በዚህ መልኩ ብትሞክሩት ግን አይኖ ያስፈራል፣ እኔም በተወሰነ መልኩ ፈርቻለሁ ብል okay share የሚደረግ ስሜት ነው የሚል ነገር ይፈጥራል። ስለዚህ ስፈራ ምን እንድታደርግልኝ ነው የምፈልገው ብላ ብትነግረው ይበልጥ ቀላል ያደርጋል ማለት ነው። ስለዚህ ይሄ ደግሞ በ communication ውስጥ የሚጠቃለል ነገር ነው። እነዚህ አይነት ዝግጅቶች ከተደረጉ እንትኑ ምንድነው ይሄ እርግዝና የሚያመጣቸውን ነገሮች መከላከል አንችልም፣ መምጣታቸው አይቀርም። ግን ደግሞ ቀደም ብለን እንትን ማለታችን ውጤቱን ይቀንሰዋል፣ negative ውጤቱን ይቀንሰዋል በሚለው ማለት ነው።
So አሁን ብዙ ጊዜ እንደዚህ ቢያደርጉ ጥሩ ነው፣ እንደዚህ ቢሆን ጥሩ ነው የምንላቸው ነገሮች አሉ። አሁን ብዙ ጊዜ አንዳንዴ ፕሮግራም ስንሰራ ከሚያጋጥመን ነገሮች አንጻር እናቶቻችን ጊዜ ምን ተፈጠረ? Like ወልደዋል፣ ከእርግዝና በፊት አልተዘጋጁም፣ ቀደረላህ አላህ ሰጥቷቸው ኖረዋል፣ ግን ምንም የተፈጠረ አዲስ ነገር የለም ይሉናል። እና ይሄ ነገር ልክ ነው ወይ? እሱን አንድ እንትን ትለኛለህ። ከዛ ውጪ ደግሞ ከእርግዝና በፊት ይሄ ይሄ ነገር መስተካከል አለበት፣ communication በራሱ መስተካከል አለበት፣ እንቅልፍ ራሱ መስተካከል አለበት እንላለን። ግን እንዴት? በጣም ትንሽ tip ኦችን፣ በጣም ሰፊ ነው ብዬ አስባለሁኝ፣ ግን በጣም ትንሽ tip ኦችን መስጠት ቢቻል።
ወሳኝ የሆኑ Tip ኦችን።
እንግዲህ የመጀመሪያው ጥያቄ እናቶቻችን ምን ሆኑ ነው አይደለ? By the way እንደ እናቶቻችን በእርግዝናና በወሊድ ጊዜ በጣም ጥሩ ጊዜ ያሳለፈ የለም። አንዳንድ ባህሎቻችን በጣም scientifically ሊበረታቱ የሚገቡ ነገሮች ናቸው። ለምሳሌ የወሊድ ጊዜ ሰፋ ብሎ ምንም ነገር ሳትሰራ እንድጠነክር ተብሎ እንግዲህ nutrition ላይ አንስታችኋል። ከገብሱ ከአጃው ከምናምን እየተባለ በጣም ከፍተኛ እንክብካቤ፣ ሙቀት እንዲያገኙ ይደረጋል አይደል? ይሄ ራሱ psychologically የሚጠቅማቸው በጣም ከፍተኛ ጠቀሜታ አለው። ስለዚህ ወላጆቻችን አንደኛ ባህሉ ራሱ አይደለም ከ generation ወደ generation እና በዚህ አሁን ኢትዮጵያ ውስጥ ወይ እንደ ኢትዮጵያ collective የሆነ ማህበረሰብ ውስጥ እና ሌላው ዓለም ላይ መውለድ ተመሳሳይ አይነት experience አይደለም። እኛ ሀገር እኮ ስትወልጂ ስጦታ ይመጣል፣ እንክብካቤው በአጠቃላይ ትኩረት ይደረግልሻል፣ ብዙ ነገሮች support ኡ ከፍተኛ ነው። ብዙ ስራዎች ቤተሰብ ያግዙሻል ምናምን። ፈረንጆች ደግሞ በወለዱ ሳምንትም አይቆዩም አይደለ? ወዲያውኑ ወደ ስራ የሚሄዱት። ስለዚህ ወላጆቻችንም አሁን በደንብ ተጠቅመዋል። የእነሱን ያክል ማህበራዊ ድጋፍ ካገኘች አንድ ሴት የተሻለ የሆነ የእርግዝናም የወሊድም ጊዜ ታሳልፋለች። ስለዚህ አሁን የምንለው ያውም አንደኛ በዚህ ጊዜ ጥያቄው በዝቷል። ለምሳሌ ወደ መሀል ላይ የምናነሳቸው ነገሮች አሉ። ለምሳሌ ይሄ ሳቢነት፣ መልኳ እንዳይበላሽ መፈለግ ያኔና አሁን ተመሳሳይ አይደለም። መወፈር ያኔና አሁን ተመሳሳይ አይደለም። ስለዚህ ብዙ ጥያቄዎች አሉ። Even የበሽታ አይነት እኮ እየበዛ እንጂ እየቀነሰ አይሄድም አይደለ? ሕክምናዊ ይሰፋል እንጂ ስነ ልቦናዊ ቀውሶችም ከዕለት ወደ ዕለት እየበዙ እንጂ እየቀነሱ አይመጡም። ለስነ ልቦናዊ ቀውስ ደግሞ የሚያጋልጡ ነገሮች ከዕለት ወደ ዕለት እየጨመሩ እንጂ እየቀነሱ አይመጡም። ስለዚህ somehow challenge ኡ አንዳንድ challenge ኦች ቢቀነሱልንም በዘመናዊነት ብዙ challenge ኦች ግን እየመጡብን ነው። ስለዚህ አሁን ላይ ሴት ልጅ መስራት ትፈልጋለች። ስለዚህ ወሊድና ስራ ከአሁን በፊት እንደነበረው smoothly ለመሄድ ቀላል አይሆንም። ስለዚህ ከአሁን በፊት የነበረው ብዙ የተጨመሩ ነገሮች፣ ፈተናዎች ስላሉ ነው። አሁን አንዳንድ የስልጠና ፕሮግራሞችን አይታችሁ ከሆነ ያው ተርቢያ ለወላጆች ይባላል። ተርቢያ እኮ ለልጆች ነው አይደለ? ግን ከወላጆች ነው እና የሚጀምረው። አሁን ብዙ ጥያቄ ያላችሁ ልጆቻችሁ እንደናንተ አይደለም የሚያድጉት። ቻሌንጁ ለልጆቻችሁ የሚመጣው challenge የእናንተን ያክል አይደለም ነው። የዛሬ 30 40 ዓመት የነበረው አንድ ልጅ ሲወለድ መከተብ ያለበት ክትባትና አሁን ቁጥሩ ተመሳሳይ አይደለም። ለምን? ብዙ complication ኖች፣ ብዙ ህመሞች እየተጨመሩ ነው እና የሚሄዱት ነው። ስለዚህ even እውቀት የሚያስፈልገው ከጊዜ ወደ ጊዜ እያደገ ካልሄደ even ተመሳሳይ እኩል የሆነ እውቀት እንኳን፣ እኩል የሆነ ዝግጅት እንኳን እኩል የሆነ ውጤት አይኖረውም። ውጤት ጥረትሽ ካልጨመረ አሁን ላይ ውጤቱ እንዳንቺ አያድግም ልጅሽ ነው። ለዛ ነው ብዙ ጥረቶችንና ግምት ውስጥ ማስገባት ያሉብን ነገሮች።
ብዙ barrier ኦች፣ ብዙ preventive mechanism ኦች ይኖሩናል ማለት ነው።
Exactly። ሁለተኛው ጥያቄ ደግሞ እንዴት እናስተካክላቸው ነው። የእንቅልፍ ጉዳይ በጣም ቀላልም በጣም ከባድም ነው። ለምን አሁን እንቅልፋችንን affect የሚያደርጉት ስልክ መጎርጎር፣ ሌሎች ነገሮችን እየሰሩ ለመተኛት መሞከር፣ አልጋ ላይ መብላት ምናምን የሚሉት እንቅልፍን አስቸጋሪ አድርገውታል እንጂ እንቅልፍ በባህሪው habit ነው። Habit ማለት ነው አይምሯችንን ካስለመድነው በዛ ሰዓት እንተኛለን፣ በዛ ሰዓት መነሳት ባለብን እንነሳለን። ስለዚህ habit ማድረግ ነው፣ መጀመር ነው። ሲተኙ አሁን ላይ ለምሳሌ ለእርግዝና እየተዘጋጀች ያለች ሴት የእንቅልፍ ሰዓቴ 3 ሰዓት ነው፣ 3:30 ነው። ስለዚህ 3:30 ሲሆን መብራት ይጠፋል፣ ስልኬን ሌላ ቦታ አደርገዋለሁ፣ ሌላ ነገር አልሞክርም፣ አላደርግም፣ ለመተኛት እሞክራለሁ። ለመተኛት ትሞክራለች። አሁን ብዙ የተለያዩ ነገሮችን ስለለመደ አይምሯችን በእንቅልፍ ሰዓት ትንሽ ያስቸግረናል። ግን በጣም በዛ ቢባል አንድ ወር ቢወስድ ነው። ከ2 ሳምንት በኋላ መተኛት ባስለመድነው ሰዓት እየተኛ ይሄዳል። ስለዚህ ለዚህ የሚጠቅሙ tip ኦች ምንድን ናቸው? አንደኛ አልጋ ላይ ምንም ሌላ ስራ አለመስራት፣ ሁለተኛ ለመተኛት ስንሞክር መብራት ማጥፋት፣ የትኛውንም ብርሃን avoid ማድረግ፣ ሶስተኛ ሁሌም በተመሳሳይ ሰዓት ወደ እንቅልፍ ወደ መኝታ መሄድ፣ ድምፅ መቀነስ አይነት ነገሮች። ከዛ የመጨረሻዎቹ 30 ደቂቃ ቢያንስ ከመተኛታችን በፊት ሰላማዊ የሆኑ ነገሮችን ለማድረግ መሞከር፣ በጣም suspense የሚያደርጉ ወይም ልብ የሚያንጠለጥሉ መጽሐፍቶችንም ቪዲዮዎችንም አለማየት፣ የሚያሳዝኑ ነገሮችን፣ በጣም የሚያስደስቱ ነገሮችን አለማየት፣ ስለ አይምሯችን ከንቁ ከሆነው state ወደ እንቅልፍ shift እንዲያደርግ ትንሽ ድልድይ ማዘጋጀት ማለት ነው። ከዛ በኋላ የመጀመሪያዎቹ ሳምንታት ሊያስቸግሩ ይችላሉ። እንተኛለን፣ ግን እንቅልፋችን አይመጣም። መጠበቅ ነው፣ መጠበቅ ነው። ከዛ በኋላ habit ሲሆን፣ ልማድ ሲሆን ስንተኛ እንተኛለን። አንዳንድ ሰዎች አሉ አሁን በጣም የሚገርሙ፣ በፈለጉት ሰዓት የሚተኙ፣ ከስልካቸው ጋር በጣም ልዩነት ያላቸው፣ እንደኛ ስነቃ ስልክ ማየት የማይፈልጉ፣ እየተኙ ስልክ ማየት የማይፈልጉ። እንደዚህ ሲሆን አሁን እንቅልፋችን complicated ይሆናል። አይምሯችን እንደ ሕፃን ልጅ ነው፣ ያስለመድነውን ነገር መቀበል ይችላል። Communication ም እንደዚሁ በግልጽ እንደዚህ እንደዚህ አይነት ችግር ያለብን ይመስለኛል፣ እንደዚህ ብናደርግ የተሻለ ነው፣ አይ ይሄ የተሻለ ነው ተባብሎ ስለ communication communicate ማድረግ ማለት ነው። ስለ ንግግር መነጋገር ማለት ነው። ሰዎች ስለ ብዙ ነገር ይነጋገራሉ፣ ስለ ንግግር ግን avoid ያደርጉታል። ስለዚህ ዋናውን መንገዱን ሳትማሪ ወይም ሳታወሪበት ለመፍታት መሞከር ምንድነው የሚባለው? ውሃውን እየበጠበጥሽው እንዲጠል መጠበቅ ነው። ስለዚህ መጀመሪያ ስለ ንግግር ማውራት መለመድ አለበት ማለት ነው።
So እነዚህ ነገሮች usually ሙሉ ህይወታችን ላይ የሚያስፈልጉን ነገሮች ናቸው። I think እርግዝናን ስናስብን ብቻ ሳይሆን በአጠቃላይ I think day to day life ኣችን ላይ practice ማድረግ ያሉብን ነገሮች ናቸው። Communication ም ብንል፣ እንቅልፍም ብንል፣ ምክንያቱም ከእንቅልፍ ጋር ተያይዘው የሚመጡ በጣም ብዙ psychological ም እንዲሁ ሰውነታችን ላይ የሚንጸባረቁ ብዙ ነገሮች አሉ። እና so አሁን ግን ያለንበት የእርግዝና time ስለሆነ like አዲስ የተፈጠረ ልጅ ወይም አዲስ የሚፈጠር ልጅ carry ስለምታደርግ እናትም ስለሆነ በጣም ይሄ ተራ እንዳልሆነና ይሄ ነገር በጣም curiously መታየት እንዳለበትም I think በዚሁ address ለማድረግ እንወዳለን።
ስለዚህ ተመልካቾቻችን ለጥንቃቄ የሚያግዟችሁን፣ ለቅድመ ዝግጅት የሚረዷችሁን ሀሳቦች እያነሳሳን ያለ ነው። ዛሬ በዚህ እናጠቃልና ቀጣይ ደግሞ ተያያዥነት ያላቸውን ሀሳቦች እናነሳለን። እህል ውሃችን ይሄን ይመስል ነበር በዚህ ሳምንት። ቀጣይ ሌሎች የሚገናኙ የሚያያዙ ሀሳቦችን እያነሳን ደግሞ እንቆያለን ከእናንተ ጋር። መልካም ሳምንት።